የኢትዮጵያና የሶማሌላንድ የባህር በር ስምምነት ዛሬ የተጀመረ ነው። እነ ግብፅ ስለምን ተቃወሙት? ለሶማሊያ አንድነት በመጨነቅ ወይስ ራሳቸው ለሶማሌላንድ እውቅና ለመስጠት ያደረጉት ጥረት በምላሹ ከሶማሌላንድ እውቅና በመነፈጉ? የዓለም አቀፍ ማህበረሰብ ውስጥ ዝምታ ምን ያመላክታል? የዚህ ስምምነት አንድምታ፣ እድሉ፣ ስጋቶቹ፣ የዓለም አቀፍ አሰላለፍ በሙሉ ምን ይመስላል? ትንሽ ጉዳዩን ከመሰረቱ ማየትና በጥናት በቁጥር በማስረጃ ታሪክን ጠቅሶ ማየት ያስፈልጋል። የምር ሶማሌላንድና ሶማሊያ አንድ ሀገር ናቸው? ሆነውስ ያውቃሉ? ለዚህ ህጋዊ መሰረት አላቸው? የአፍሪካ ህብረት ዝምታስ ምንድን ነው የሚያሳየን? ለዛሬ ትንሽ ጠብሰቅ ያለ ጥናት ማቅረብ እንጀምራለን። ከዛው ከሶማሌላንድ አንድ እውቅ ምሁር በጉዳዩ ላይ የጻፉትን ሰፋ ያለ ትንታኔ ይዘን እነኝን ጉዳዮች እየመለስን ቆይታ እናደርጋለን። አብራችሁን ቆዩ። ደመራው እንዴት አለፈ? በዓሉስ መስቀል እንዴት እያለፈ ነው? በያላችሁበት በድጋሚ እንኳን አደረሳችሁ እንላለን። እንግዲህ ቀጠናው ላይ የምናየው ጉዳይ በራሱ ያው መደመርን ጠልተን ወይ ደግሞ ከመደመር ጋር የገጠምነው ጠብ፣ አንደመርም፣ ተደምረን እንደ ቀጠና አናድግም፣ እንደ ሀገር አናድግም፣ ለሰላሙ ምንም አይነት ነገር አናዋጣም የሚለው ጉዳይ እንግዲህ በዚህ ጊዜ አብረን ልናስበው የምንችለው ነው። ዓለም አቀፍ ማህበረሰቡ ምን እያለ ነው የሚሉ ጉዳዮችም ሊነሱ ይችላሉ። ወደ ጉዳያችን ከመግባታችን በፊት ያው ሚዲያው ይደልቃል እንደምታዩት፣ ሚዲያው ስል በተለይ ማህበራዊ ሚዲያው ማለት ነው። እና ምናልባት ዩቲዩበሮቻችን ምን እያሉ ነው ስንል አንዳንዴ ሀገርና ጓሮ ማምታታት የሚመስል ነገር ሁሉ እናያለን። አንዳንዶቻቸው ከጓሯቸው ትንሽ አነስ አድርገው ሁሉ ሀገራቸውን የማየት ጉዳዮች እንመለከታለን። መንግስትና መከላከያን የሚያዩት ምናልባት እንዳልኳችሁ ነው፣ ልኩ አይደለም። እና ምናልባት ከነሱ የጓሮ አትክልተኛ ምናልባት ዋጋ ትርጉም ያለው ነገር ይሰራል፣ ደግሞም ትርጉምም ያለው ይመስላል። እና ኢትዮጵያ ሀገር ነች፣ ያውም ትልቅ ሀገር፣ ትልቅ ሕዝብ ያላት፣ ትልቅ ሀብትም ጭምር ያላት ነች። እና በዛ ልክ ብናይ ጥሩ ነው። እና ምናልባት ትግራይ ውስጥ መንግስት የለም የሚል headline ሰጥተው ይወጣሉ። ማን አለ ሲባሉ መንግስት እንዳይኖር የሚሰራውን አካል ይዘው ይመጣሉ። እና ማስጠንቀቂያ ደረሳቸው ይባላል። Headline ሆኖ ዜና ይወጣል። እና ልክ አንድ የመንደር ወንበዴ ከሰፈር ጠብ ለሚሰጠው ማስጠንቀቂያ አስመስሎ ደነገጡ፣ ተንበረከኩ፣ ፈነጠዙ፣ ወሰኑ የሚሉ ጉዳዮች በሙሉ ትንሽ ከሀገር ካለንበት ሁኔታም የራቁ፣ ትዝብት ውስጥ የሚጥሉ ናቸውና ትንሽ ፈገግም ያሰኛሉ የሚል ነውና መስቀሉንና መፈንቅለውን ለማገጣጠም ይሞክራሉ። እንግዲህ ሰው ምናልባት በዓሉን በሰላም ማክበራችን እንደ ትልቅ ድል የሚታይ ነው። Security አቅም እዛ ውስጥ የሚታይበት ነው። ግን በዓሉንም ሃይማኖቱንም ሁሉንም ነገር አርክሰን ለራሳችን ጥቅም የምናወርድበት መንገድ እጅግ አስተዛዛቢ ሊባል የሚችል ነው። እንግዲህ አማጺዎቻችንም ከጦር ሳይንሱም ከስትራቴጂውም ይልቅ እንግዲህ ልክ እንደዚሁ ሰኔን በመቁጠር፣ መስቀልን በመቁጠር ልክ ጥንቆላ ውስጥ ወይ ደግሞ ምኞቶቻቸውን የሚያዩበት power እና ከ military science በጣም የራቀና ትንሽ የሚያስተዛዝብ ፈገግም ስለሚያሰኝ በዓሉም ቀን ትንሽ እነኝህን ጉዳዮች እያየን እንጀምር ብዬ ነው። ይልቅ ስኬቱም እውነቱንም በሰላም ማክበራችን፣ ዛሬ መቆማችን፣ እኛና እናንተ ማውራታችን ውስጥ ሁሉ የሚፈለግ ነው እና ሃይማኖቱን እንተው፣ የሞራል መቆሚያችንን ቢያንስ እንደዛ ground ኦችን አንሸርሽር እያለን ያለ ነው። ግን እነኝህን ሁሉ ለዚህ ጉዳይ መጠቀሚያ ነው። እንዳልኳቸው ከእውነቱ መራቁ ብቻ ሳይሆን morally ም የሚሰራው ነገር ትንሽ ያማል። ሀገር እንዳይኖረን፣ ዜጋ እንዳይኖረን፣ ትውልድ በሞራል እንዳይቀረጽ ማድረግ ውስጥ ሁሉ ሃይማኖታዊ ትውፊቶቹንም መነቅነቅ አለበት። እንደምታውቁት የቱሪዝም በዓለም አቀፍ ደረጃ እየተከበረ ነው። ቱሪዝም ላይ ኢትዮጵያ እየሰራች ነው። Plus ከእምነት፣ ከሃይማኖት፣ ከቱሪዝም ጋር ተያይዞ የማይነኩ አካባቢዎች ኢንዱስትሪ ላለመንካት የሰለጠነ ታጋይ የሚያደርገው እሱን ነው። ታጋይ መሳሪያ ያዘ አካል እንኳን ቅርስን፣ ቱሪዝም ሀብት የሆኑ ጉዳዮችን፣ ሃይማኖትን አይነካም። አሁን እንደምታዩት ሃይማኖቱን እንኳን ለዛ ለመጠቀም የምንጥርበት፣ ቤተክርስቲያኑ ላይ የሚተኮስበት፣ ቤተክርስቲያን ውስጥ የሚመሽጉበት እና ትንሽ አሳዛኝ ጉዳይ ነው። እንዳልኳችሁ ደመራና መደመር ወይ ደግሞ ደመራው ራሱ ማለት መደመር ደመረ አይደለ? ችቦዎችን፣ ጭራሮ እንጨቶችን፣ እርጥብና ደረቅ እንጨትን ሰባስበን በጋራ ትልቁን ደመራ የምንደምርበት፣ እዛ ውስጥ ደግሞ ራሱን የቻለ ስርዓት ያለበት፣ የእምነቱ ተከታዮች በደንብ ያውቁታል ከኛ በላይ። እዛ ውስጥ ብዙ ትውፊቶች አሉ። ግን እኛ ተምሳሌቱን እንኳን ብንወስድ እነኛ እርጥብና ደረቁ እንጨት ተቀላቅለው ትልቁን ደመራ፣ ትልቁን ደመራ ብቻ ሳይሆን ያንን እሳት የሚፈጥሩበት፣ እሳቱ የሚለኮስበት የራሱ አግባብ ያለበት፣ ከዛ በኋላ ደመራው መቼም የኔ ነው የኔ ነው አትልም። ከኔ አካባቢ የመጣ እንጨት ነው፣ የኔ ብሔር እንጨት ነው፣ እሳቱ የኔ ነው ምናምን አትልም። ደመራ ከሆነ በኋላ በጋራ ኢትዮጵያን የምንሰራበት፣ ያ እሳት ደግሞ በጋራ የጋራ ብርሃን የምንፈልግበት እንጂ ያንን የኢትዮጵያውያንን ብርሃን ለአንተ የጎጥ የመንደር የሰፈር ብርሃን መፈለጊያና ዙፋን ለመወጣጫ ማድረግም እሱም ትንሽ አደገኛና የሚያም ጉዳይ ውስጡ አለው። ይህን ጉዳይ እንደ ሀገርም ወይ ደግሞ እንደ ቀጠናም ብንወስድ አሁን ዛሬ እየገጠመን ያለው ጉዳይ በሙሉ እኔ የዚህ ማሳያ ነው ብዬ አስባለሁ። መደመርን መጥላት፣ ደማሪውን ጠልቶ መከፋፈል፣ ከሀገር አንሶ ወይ ደግሞ ልክ እንዳልኩት ተደምረን ልክ ቀጠናዊ ደመራ ከመፍጠር ይልቅ የሆነች የየሰፈሩ፣ የየጎጡ፣ የየቀበሌው፣ የየብሔሩ ከዛ ደግሞ ገና በስርዓት ሀገር ያልሆኑ ሀገሮች ጭራሮ ሆኖ የመቆም ፍላጎት ሁሉ እዛ ውስጥ እናያለን እና እንደ ቀጠናም ችግሩ ይህ ነው። ዛሬ እንደመር አንችልም ወይ ደግሞ በጋራ ለመስራት ሳይሆን ለነውጥ መደመር ብቻ የሚችል ቀጠና ነው። ያሳዝናል። በዚህ ልክ መነሳት አለበት። ጠኔን መካፈል እንጂ ያው በረከቱን መደመር ውጤቱን መካፈል አንችልም። ስግብግብነት ነው። ገብቶሻል? መደመር ውስጥ ማካፈል አለ። ማካፈል ደግሞ አንችልም። ምንም ሳይኖርህ እኮ ነው ማካፈል ማትፈልገው እና ትንሽ ውስጡም ስግብግብነት አለበት። ከተደመርን እንግዲህ የምንጸናባቸው የሩቆቹንም ቢሆኑ የሩቆቹ አካላትም መደመራችን ላይ የራሱን እንቅፋት ያዋጣሉ። ያላቸውን አዋጥተው ከመቆም እንዳልኳችሁ ቅድም እንግዲህ ብርሃን ከመፍጠር ያላቸውን ሰውተው እንዳለ ለመውደቅ የሚሰሩ ኃይሎች ያሉበት መንግስታትም ጭምር ያሉበት ቀጠና ነው እና ከማሰብ እንግዲህ ከመስራት የምንጠፋፋበትን መደመር ጭራሯችንን አዋተን ከመግዘፍ ጭራሮ ይዞ መቅረት፣ ጭራሮ ላይ ተንጠልጥሎ መውደቅ የቀጠናው መገለጫ ይመስላል እና ይሄ ጉዳይ ሊነሳ ይችላል። አሁን ካለው ጉዳይ ጋር እያይዘን ስናይ ወደ ጥናቱ ቀጥታ ከመግባታችን በፊት UN ላይ እንግዲህ ብዙ ጉዳዮች ሲነሱ ነበረ። ምናልባት ትናንት ቢሆን ብዙ እንሄድበት ነበረ። በተወሰነ መልኩ ግን UN ላይ እንዳልኳችሁ ራሱ 79ኛ የተባበሩት መንግስታት ጠቅላላ ጉባኤ ዋነኛው አጀንዳ ነበር ሰሞኑ። በቅድሚያ እንግዲህ ሲነሳ እንደነበረው ሰሞኑ የኛ ተሳታፊዎች ጉዳይ የምርም ቅኔ ነው፣ ግን በልኩ ታይቷል ወይ? ለምሳሌ እነ ፕሮፌሰር ብርሃኑ፣ ዶክተር በለጠ ሞላ፣ አብን ኢዜማ እሳቸው አሉ፣ ዶክተር መቅደስ ጤና ጥበቃ ሚኒስትሩ አሉ፣ አቶ ታዬ አጽቀሥላሴም ውጭ ጉዳይ ሚኒስትሩ እውቁ ዲፕሎማት እሳቸውም ቢሆኑ የፓርቲው አባል አሉ አራቱም። ግን እሱ ከዚህም በላይ ብዙ የሚተነተን ጉዳይ አለው። ራሱ ከ UN ጋር ቢሆን ቅኔውን፣ ድሉን፣ ፍልሚያውን ሁሉ እዚህ ውስጥ ማየት ይቻላል። ይቻላልንም ማሳያ ሊሆን ይችላል። ምናልባት ስለ ዲሞክራሲ አይደል ይገደኛል የሚለው፣ ስለ ተባብሮ መስራት፣ ስለ ህብረት ይገደኛል ነው የሚለው UN ራሷል ከስያሜው ጀምሮ። ምናልባት እንዲያው ምነኛ የኢትዮጵያ ልኡካን ውስጥ ሁሉ ቢያይ ይሄን የሚያገኘው ይመስለኛል፣ በደንብ እዛ ውስጥ ቢመለከቱት ማለት ነው። እና UN እና እኛ UN እና አሁን ያለው ጉዳይንም አብሮ ማየት ያስፈልጋል። ግን አሁን UN ለምንድን ነው ልክ እነ ግብፅ ሊያስጮሁት የሚሞክሩትን ጉዳይ፣ ሶማሌ እሪ የምትልበትን ጉዳይ በልኩና በአግባቡ አብሮ ሊያስጮህ ያልፈለገ የሚለውም ሌላ አንድምታ ያለውና በደንብ ብናየው ደስ የሚል ነው። ግን ከአባይ ጉዳይ ጋር ተያይዞ ያለውን ጉዳይ ማየት እንችላለን። ትግራይ ላይ የነበረው ጉዳይ ላይ እነኚሁ ህብረቱ ወይ ደግሞ ህብረቱ ውስጥ ያሉ ሀገራት ያላቸው አቋም ምን ነበር ሚናቸው የሚለውን ማየት በጣም ተገቢ ነው። በእርግጥ ያው በልኩ ነው ወይ እየሰራ ያለው፣ የምር የሁላችንም ህብረት ነው ወይ፣ ታማኝ ሆነዋል ወይ፣ እየተራመደ ነው ወይ የሚለው ብዙ ትችት የሚነሳበት ቢሆንም ግን ጠንካራው ህብረት ግን ያስፈልገናል በሚለው ላይ መስማማት እንችላለን። እንግዲህ የዜናዎችንም ጉዳይ ግብፅንም ወጣ ገባ ስናይ ሰሞኑ ምናልባት በበኋላው ጉዳይ ላይ አብረን ሰዓት ከተረፈን ላየው እችላለሁ። የዶክተር መሐመድን ጥናት በተወሰነ መልኩ ለማየት ምንድን ነው የሶማሊላንድ እና የኢትዮጵያ ስምምነትን ከመሰረቱ ማየት፣ መመርመር፣ መፈተሽ ወደ ብዙ ጥጎች ወደ ብዙ እውነቶች የሚያደርስ አሰላለፎችንም በሙሉ የሚያሳይ ነው ብዬ አስባለሁ። እና እስኪ ምንድን ነው ፈጠን ፈጠን እያለን ነው በጽሁፍም ላጋራችሁ እችላለሁ ይሄንን ጉዳይ። ምናልባት ስምምነቱ ከተፈረመበት ማለት ነው በኢትዮጵያና በሶማሊላንድ መካከል የተፈረመው የመግባቢያ ስምምነትን በደንብ ማየት መመርመር ያስፈልጋል። ይሄ January 1 2024 በእነሱ፣ በእኛ ደግሞ ዕለተ ሰኞ ታህሳስ 22 ቀን 2016 ዓ.ም የተፈረመው ስምምነት በደንብ መመርመር ያስፈልጋል። ለዛም ነው ምናልባት ምሁራንን ስናፈላልግ፣ ጥናቶችን በጉዳዩን በጥልቀት የሚያዩትን ስናፈላልግ ዶክተር መሐመድ ፋራህ ሂርሲን አገኘናቸው። እዩዋቸው፣ በጣም ጥልቅ ትንታኔ እዚህ ጉዳይ ላይ የሚጽፉ ምሁር ናቸው። ይህንን ጥናትም ያቀረቡት እንግዲህ በዛው ስምምነቱ በይፋ በተገለጸበት January ወር ላይ ነበረ። ትንሽ ስለ ዶክተር መሐመድ ብናነሳም ጥሩ ነው ብዬ አስባለሁ። የሰላምና ልማት አካዳሚ የተባለው አንድ ተቋም ዳይሬክተር ናቸው። የማስተርስ ዲግሪያቸውን በሶማሊላንድ እና እንዲሁም በደቡብ አፍሪካ ተምረዋል።
በህግ የመጀመሪያ ዲግሪያቸውን በ2006 ከሃርጌሳ ነው ያገኙት። እንዲሁም በህግ የማስተርስ ዲግሪያቸውን በ2008 ዓ.ም ከፕሪቶሪያ ዩኒቨርሲቲ አግኝተዋል ማለት ነው። እንግዲህ በሶማሊላንድ ላይ ያተኮሩ በርካታ መጣጥፎችን እንዳልኳችሁ ቅድም እና መጽሐፎችንም ጭምር ያሳተሙ ዶክተር ናቸው። ዶክተር መሐመድ የኢትዮጵያና የሶማሊላንድ የመግባቢያ ስምምነት የአፍሪካ ቀንድን ጂኦፖለቲክስ ከመሰረቱ የቀየረ ነው ሲሉ ነው የሚያነሱት። እና ዶክተር መሐመድ ፋራህ ስምምነቱን በተመለከተ በስፋት በሄዱበት በዚሁ ጥናት ላይ ማለት ነው የሚከተሉትን ሀሳቦች ለምሳሌ ቀድመን ብናያቸው ስምምነቱ ኢትዮጵያን ወደ ባህር ለመቅረብ የምትችልበትን ሁኔታ የሚያመቻችና እንዲሁም ወደ 20 ስኩዌር ኪሎ ሜትር የሚሆን የባህር ዳርቻ ማግኘት የምትችልበትን ሁኔታ የሚፈጥርላት ሲሆን ለሶማሌላንድም ከኢትዮጵያ የሉዓላዊነት ነው የሀገርነት እውቅናን ከኢትዮጵያ እንዲሁም የአየር መንገድ ድርሻን ለማግኘት የምትችልበትን ሁኔታ የሚያመቻች ስምምነት ነው የሚሉት። እንግዲህ የስምምነቱን ይዘትም ዶክተሩ በደንብ ነው የሚዘረዝሩት፣ በጥልቀት ነው ያዩት። ስምምነቱን ምናልባት ኢትዮጵያን ሶማሊያን በተመለከተ የምትከተለውን ፖሊሲ እንደቀየረች ደግሞ ፖሊሲው መቀየሩን ያሳያል ነው የሚሉት። እና እንዲሁም ከሶማሊያ ጋር ካላት ታሪካዊ ግንኙነት ይልቅ ዝም ብሎ በቃ ታሪካዊ ግንኙነት አለን፣ ታሪካዊ አጋርነት አለን፣ ሀገርም ናቸው እንላለን፣ ግን እንደ ሀገር ያልቆሙ ግንኙነት አለን እንላለን፣ ግን ግንኙነቱ ምንም ትርጉም የሌለው ነው። እና ከሶማሊያ ጋር ዶክተሩም የሚሉት ታሪካዊ ግንኙነት አለኝ ከሚል ይልቅ የራሷን ብሔራዊ ጥቅም ለማስከበር መወሰኗንና በዚሁ ሳቢያም የሶማሊላንድን ፍላጎት በሰጥቶ መቀበል መርህ ለማሟላት መወሰኗን የሚያሳይ ስምምነት ነው እንግዲህ ዶክተሩ የሚሉት። ይህ ስምምነት ከሶማሊያ የፌዴራል መንግስትም ያው ተቃውሞ ገጥሞታል ይላሉ እሳቸው። እንደምናየው አደባባይ ላይ እንግዲህ ቀድሞ የሰሩት ጥናት ነው። የሀሰን ሼክ መሐመድ መንግስት ስምምነቱን የገለጸበትን መንገድ ያስቀምጡታል እሳቸው null and void ይሉታል ብለው ነው የሚያነሱት። በተቃራኒው የሶማሊላንድ የውጭ ጉዳይ ሚኒስቴር ግን ለሀገሪቱ ወይም ደግሞ ለሀገራቱ ወሳኝ የዲፕሎማሲ ግንኙነት የማዕዘን ድንጋይ ነው ይሉታል። በተለይ የራሳቸውን አስተው ሲጽፉ ማለት ነው። እንግዲህ ይሄ ለሶማሊላንድ ማለት ነው። ሌሎች የውጭ ኃይሎች ደግሞ ስምምነቱን ያው እንደምናየው ዛሬም ድረስ ሁለት ገጽታ ያለው ጥንቃቄ ወይም ደግሞ በጥንቃቄ የሚመለከቱና ጥንቃቄ የተሞላበት እይታ ውስጥ ነው ያሉት። እና በአንድ በኩል የሶማሊያን ሉዓላዊነት የሚረብሽ ሁኔታ ላለመፈጠር ወይ ደግሞ እንዳይፈጠር በመስጋት፣ በሌላ በኩል የስምምነቱን ይዘት በግልጽ ከማውገዝ በጥንቃቄ ወይ ደግሞ በመጠንቀቅ አካሄዱን ሲከታተሉት ነው የቆዩት። አሁንም እየተከታተሉት ያሉት እንደዛ ነው። ጸሐፊው ግን ዓለም አቀፉ ሕብረተሰብ በዚህ ስምምነት ሳቢያ የሚፈጠረው ውዝግብ እልባት እንዲያገኝ በመስራት በአፍሪካ ቀንድ ሊፈጠር ለሚፈለገው ቀጠናዊ ትስስርና ትብብር አስተዋጽኦ ማድረግ እንዳለበት ተመራማሪው በግልጽ ያነሳሉ። ከዚህ አንጻር ስምምነቱ ትልቅ ስኬት ተደርጎ ሊታይ እንደሚችልም ያስረዳሉ። እኛም የጥናቱ አቅራቢ ያነሳውን ሀሳብ እንግዲህ እኛም እኚህ ዶክተር መሐመድ የጥናቱ አቅራቢ ማለት ነው ያነሱትን ሀሳብ ነው ለመቃኘት የሞከርነው። እንግዲህ በዚህ አሁን ዛሬ በማነሳው መነሻ የሚሆኑ ነጥቦችን እንደ መግቢያ ነው የምናነሳው። የቅድም የጠቀስነው January 1 2024 ወይ ደግሞ ታህሳስ 22 በእኛ 2016 ጠቅላይ ሚኒስትር አብይ አህመድ እና ፕሬዚዳንት ሙሴ በሂ ኢትዮጵያ በቀይ ባህርና በኤደን ባህረ ሰላጤ የባህር በር ለማግኘት የሚያስችላትን የትብብርና የወዳጅነት ስምምነት ተፈራረሙ ይላል። የሶማሊላንድ ፕሬዚዳንት ሙሴ በሂ በስምምነቱን ኢትዮጵያ ለሶማሊላንድ በዛው በምትኩ ማለት ነው የሀገርነት እውቅናን በመስጠት የመጀመሪያው ሀገር እንደሚያደርጋትም ሙሴ በሂ መናገራቸውን ይጠቅሳሉ። ስምምነቱ ከተተገበረ ማለት ነው ሁለቱን ሀገራት ወቅታዊ ቁመና ይቀይራል ወይ ደግሞ በአንድ በኩል ወደብ አልባ የሆነችው ኢትዮጵያ የባህር በር ለማግኘት የሚያስችላት ሲሆን ሶማሊላንድንም ለረጅም ጊዜ ስትፈልግ የቆየችውን የሀገርነት የሉዓላዊነት እውቅናም ለማግኘት ያስችላታል ማለት ነው። እውቅናውን ደግሞ የምታገኘው ከኢትዮጵያ መሆኑን አስቡት። ይህ ስምምነት በኢትዮጵያ የውጭ ጉዳይ ፖሊሲ ትልቅ ለውጥ መፈጠሩን የሚያመላክት ማስረጃ ተደርጎም ሊታይ ይችላል ነው የሚሉት አጥኚው። የስምምነቱ ይፋ መሆን ተከትሎ እንግዲህ ሶማሊያ ስምምነቱ የሶማሊያን የጸና ግዛት አንድነት ይጻራል የሚል ተቃውሞ ስታሰማ የሶማሊላንድ የውጭ ጉዳይ ሚኒስትር ቅድም ባልነው መልኩ ትልቅ ዲፕሎማሲያዊ ድል ነው በማለት ነው መግለጫ በወቅቱ አውጥቶ የነበረው። በእርግጥ ሶማሊላንድና ሶማሊያ የምር ቅድም ስነሳ እንዳልኩት አንድ ሀገር ናቸው ወይ፣ ህጋዊ መሰረት ሳላቸው ለሚለው ለምሳሌ በ1960 ዓ.ም እንደ አውሮፓውያን አቆጣጠር በፊት የተለያዩ ሁለት ሀገሮች ነበሩ፣ ያው በቅኝ ግዛት ስር እያሉ ማለት ነው። የሶማሊያ ሪፐብሊክ በሚል እንግዲህ ከዛ በኋላ በ1960 የተፈጠረው አንድነት ከ30 ዓመታት በኋላ 1991 ከአንድ ዓመት በኋላ ማለት ነው አከተመና ቆይታው ራሱ በጣም አጭር ነው። በዚህ የተነሳ ሁለቱ ሀገሮች ያኔውኑ እንግዲህ እንዳልኳችሁ አንድ ዓመት በማይሞላ ጊዜ ብልጭ ብሎ ከጠፋ በኋላ 33 ዓመታት እንደተለያዩ ናቸው የቆዩት። ለዚህም ነው እንግዲህ ኢጋድን፣ አፍሪካ ህብረትን፣ የአውሮፓ ህብረትን፣ የአረብ ሊግ እና የ Islamic ትብብር ድርጅት ይሄ Organization for Islamic Cooperation OIC ማለት ነው። እነኚህ ሁሉም ማለት ነው በርካታ ድርጅቶች በጉዳይ ላይ አቋማቸውን ይፋ ሲያደርጉ ያኔ ማለት ነው በወቅቱ እንግዲህ ሲለያዩ ማለት ነው እንደ ሶማሊያ ፌዴራል መንግስት ስምምነቱ ፉርሽ ይሁን ነው እንግዲህ ጥያቄው። ግን እነኚህ የጠቀስናቸው በሙሉ ፉርሽ ይሁን ከማለት ተቆጥበው ሁሉም ባለድርሻ አካላት ዲፕሎማሲያዊ ውይይት ያድርጉ የሚል ምክር ሀሳብ ነው የሚያቀርቡት። ይሄ ሁሉ እንግዲህ ስምምነታችን ምን ያህል legitimate እያደረገው ምን ያህል powerful እያደረገው እንደሚሄድ ከጥናቱ ላይ ማየት እንችላለን። ይህም እንግዲህ ምክር ሀሳብ ጉዳዩ ሶማሌላንድና ሶማሊያን ብቻ የሚመለከት የሀገር ውስጥ ጉዳይ አድርጎ ከመመልከት ይልቅ ቀጠናዊና ዓለም አቀፋዊ ትኩረት የሚሻ ጉዳይ አድርገው እንደወሰዱት የሚያሳይና የሶማሌላንድንም አቋም የመደገፍ አካሄድ ነው እንግዲህ ዶክተር መሐመድ እንደሚሉት ማለት ነው። ልክ ነው ጉዳዩ እንዳልኩት አሁን የሉዓላዊነት የምናምን ጉዳይ ሲነሳ ዝም ብለህ በግልብነት እንኳን ስናየው አንድ ሀገር ነበሩ ወይ? ከሁለቱ ሀገራት የትኛውስ ነው ሀገር? ሶማሊያ የምር ሀገር ሆና ታውቃለች ወይ? አሁን ስንት ጎሳና ስንት ሶማሌ ነው ያለው የሚለውን በራሳችን መጠየቅ እንችላለን። ግን ጥናቱም ላይ ዝቅ ስንል እነኚህ ጉዳዮች እየተነሱ ነው የሚሄዱት። እንግዲህ እንዳሉት እሳቸው የእነኚህ ሁሉ ጉዳዮች ወይ የሚታዩ ጉዳዮች በሙሉ ጉዳይም ደግሞ ቀጠናዊና ዓለም አቀፋዊም ነው። የሶማሌ ጉዳይ ብቻ ሳይሆን የእነኚህ ሀገራት አቋም ብቻ ሳይሆን ሌሎችንም ለምሳሌ የእነ አሜሪካንም ወደ አውሮፓ ሄደን እነ እንግሊዝን፣ ዴንማርክን፣ ኔዘርላንድን፣ ጣሊያንን ጨምሮ በርካታ ሀገራት በስምምነቱ መካከል የተፈረመውን ስምምነት በቀጥታ ከማውገዝ ይልቅ፣ በነገራችን ላይ ግብፅም አሁን የምንለው ጎራ ውስጥ ነበረች መጀመሪያ እና ለሶማሊያ የግዛት አንድነት ያላቸውን ድጋፍ በመግለጽ ነበር ለስምምነቱ ምላሽ ሰጡት። በቀጥታ ስምምነቱን ጠቅሰው ከማውገዝ ይልቅ የሶማሊያ አንድነት እናከብራለን፣ ይህን የኢትዮጵያ መንግስትም አይቃረነውም፣ ከሆኑ እሰየው ነው፣ በጋራ እንስራ ነው ጥያቄው፣ የምንተባበር ነው። እሱን ነው መጀመሪያ ድል ሰጥቷቸው እነ ሶማሊያ ያከሸፉት ራሱ እነ ኤርትራንም ጨምሮ ማለት ነው። ስለዚህ ቀጥታ የጥናቱን ስናይ እሳቸው የሚጠቅሱታል የእነኛ ሀገራት ጭምር ራሱ ይህን በመልስ የሰጡት ምላሽ በቂ ድጋፍ እየተሰጠ እንደሆነ በራሳችን መደምደም እንችላለን። እስካሁን የታዩት ሁኔታዎች እንግዲህ ሁለቱ ሀገራት ስምምነቱን ተግባራዊ ለማድረግ ቁርጠኛ መሆናቸውን የሚያመለክቱ ናቸው። የሶማሌላንድ ጉዳይ ደግሞ እንዲሁ ብናይ ለምሳሌ በታሪክ መነጽር ምን አይነት ሀገር ነች ብለን ሁለቱንም ሀገር ወደ በኋላ እናየዋለን። ከጥናቱ ላይ ቀጥታ እንኳን ብናይ በታሪክ መነጽር ለማየት ብንሞክር ሶማሌላንድ ግን ከ1887 ዓመተ ምህረት እንደ አውሮፓውያን አቆጣጠር ማለት ነው እስከ ይሄ ነፃነቷን እስከ ተቀዳጀችበት ቅድም ያልነው June 26 1960 ድረስ በእንግሊዝ empire ወይም ደግሞ የሞግዚት አስተዳደር ስር ቆይታለች። እንግዲህ በወቅቱ የነበረው የቅኝ አገዛዝ ስርዓት ሳቢያ እንደምታውቁት ሶማሊያ አሁን እንዲያውም አራት ምናምን እንላለን እንጂ ራሳቸውን በቻሉ ያኔም አምስት ግዛቶች ደግሞ ወደ አምስት ሀገር ሆነው ይተዳደሩ የነበረበት ነው። የቅኝ አገዛዝ ስርዓቱ ላይ ያሉትን ብናይ ለምሳሌ አምስቱ የፖለቲካ ግዛቶችን ከፋፍለን ብናይ የብሪቲሽ ሶማሊላንድ አለ፣ የጣሊያን ሶማሊላንድ አለ፣ French ሶማሊላንድ አለ፣ ኦጋዴን ዛሬ ኢትዮጵያ ውስጥ ያለው ማለት ነው። ከዛ ደግሞ የሰሜናዊ ድንበር ወረዳ Northern Frontier District ዛሬ በኬንያ ግዛት ስር ያለው ማለት ነው። እነዚህ ናቸው እንግዲህ ወደ አምስት ናቸው ታሪኩን ስንመረምር። እንዲያውም ፕሮፌሰር መስፍን አደጋ ያንዣበበበት የአፍሪካ ቀንድ የሚለው መጽሐፋቸው ላይ ይላሉ፣ ያኔ ጋብቻ ሲፈጽሙ ራሱ ወደ ውህደት ሲሄዱ ራሱ በጣም የተለያየ mentality እና ስነ ልቦና ያላቸውን ሁለት ሀገራት ምንም ጊዜ ሳይወሰድ፣ ምንም ሳይታሰብ ሳይጠና በፍጥነት ለማዋሃድ መሞከር አደገኛ እብሪትም ነበረበት ውስጡና እንዳያችሁት ቅድም ለጠቀስኩት ብዙም ሳይቆይ ፈረሰ ማለት ነው። ስለዚህ አሁን የሉዓላዊነት የሶማሊያ አንድነት ምናምን ሲባል ነበረ ወይ ኖሮ ሲያውቃሉ ብለን እንዲህ ረጋ ብለን እንኳን ታሪክን እየጠቀስን ብናይ አንድ እንኳን ሆነ አያውቁም። ቅድም በጠቀስነው መንገድ ያኔ እንኳን አምስት ነበሩ። ስለዚህ 1960 ላይ የሶማሊያ አንድነትን የማረጋገጥ እንቅስቃሴ ተወለደ፣ ቅድም እንዳነሳነው። በዚህ የተነሳ ለአንድ ወር ማለት ነው እንደ ነፃ ሉዓላዊ ሀገር እውቅና ያገኘችው የብሪቲሽ ሶማሊላንድ ማለት ነው ከጣሊያን ሶማሊላንድ ጋር June 1 1960 አንድነት በመፍጠር የሶማሊያ ሪፐብሊክ ፈጠሩ ማለት ነው። እንግዲህ ሀሳባቸው ምን ነበር? ይሄን ሲፈጥሩ ይሄ ህብረት ራሱ ቅድም ያልናቸውን በሙሉ በስሬ አካትታለሁ ወይ ደግሞ እነሱን ሁሉ ይዘን ታላቋን ሶማሊያን እንፈጥራለን የሚል ዓላማ ነበር ያዙት። ሆኖም ግን የሁለቱ ሀገራት ውህደት ከመነሻው የህግ ጥያቄም ጭምር ካልኩት ቅድም ካነሳሁት ውጪ የህግ ጥያቄ የሚነሳበት ነበር። ለምሳሌ በሶማሊላንድና በሶማሊያ መካከል የተከናወነው ውህደት በፓርላማ ጭምር የጸደቀ አልነበረም። በጣም የሚያስቅ ነው ያኔ ማለት ነው። ያኔ እንኳን ስናየው ማለት ነው።
ከዓለም አቀፍ ሕግ አንጻርም ቢሆን በውህደቱ ህጋዊነት ላይ ጥያቄ የሚያስነሳ ጉዳይ እስከ ዛሬም ድረስ ተፈጥሯል። ክፍተት የፈጠረው ጉዳይ እሱ ነው። ኢብራሂም ሐሺ የተባለው የሶማሊላንድ ታዋቂ ህግ ባለሙያ እንዲሁ የሁለቱ ሀገራት ህብረትን በተመለከተ ሲናገሩ ሶማሊላንድ ከመነሻው ህብረቱን የተቀበለች ቢሆንም ሶማሊያ ህብረቱን የሚያጸድቅ ህጋዊ እርምጃ አልወሰደችም ይላሉ። ትናንት ከዛሬ የምናየው ሶማሌ ላይ ራሱ ቀጥታ የሚቀስሩ ናቸው ማለት ነው። ይህም የህብረቱ ህጋዊነት ጥያቄ ላይ ይጥለዋል ነው የሚሉት። የሶማሊላንድን ጥያቄ ተከትሎ እንግዲህ የአፍሪካ በ2005 አንድ የመርማሪ ቡድን ወይ ደግሞ fact finding mission አቋቁሞ ጉዳዩን ለማጣራት ጥረት ማድረጉንም ተመራማሪ ያነሳሉ። እና የደረሰበት መደምደሚያ ምንድን ነው? በሶማሌላንድ እና በሶማሊያ መካከል የተከናወነውን ህብረት በተገቢው አካል ያልጸደቀ መሆኑ ከ1960 እስከ 1990፣ አዎ፣ ከ1960 እስከ 1990 እንደ አውሮፓውያን አቆጣጠር ማለት ነው ባሉት ዓመታትም አተገባበሩ ችግር የተስተዋለበት፣ ሶማሊላንድ እንደ ሀገር እውቅና ለማግኘት የምታደርገውን ጥረትም እንዲሁ በአፍሪካ ፖለቲካ ታሪክ ልዩ ታሪካዊ ገጽታ የሚያላብሰውና ጥያቄውን በራሱ ቅቡል የሚያደርግ ነው ብለው ነው የሚያነሱት። እና the fact that the union between Somaliland and Somalia was never ratified and also malfunctioned when it went into action from 1960 to 1990 makes Somaliland's search for recognition historically unique and self-justified in African political history. Union 2005 ማለት ነው፣ ቅድም የጠቀስኩት ማለት ነው። ስለዚህ አሁን በስልጣን ላይ ያሉት ፕሬዚዳንት ሙሴ ቢሂን ጨምሮ ቀደም ባለው ጊዜ በምርጫ ስልጣን የያዙ የሶማሊላንድ መሪዎች ሁሉ ለሶማሊላንድ ነፃ መንግስትነት የሚያረጋግጥ ማስረጃ አድርገው የሚጠቅሱት ሁሌ ይሄን አሁን የጠቀስነውን የአፍሪካ ህብረት የህግ አስተያየት ነው ማለት ነው። ስለዚህ የሶማሊያ ብሔራዊ ንቅናቄ Somalia National Movement ም SNM ማለት ነው፣ ሶማሊያን በመወከል ከመሐመድ ዚያድ ባሬ ጋር ለ10 ዓመታት የዘለቀ ጦርነት አድርጓል። እንግዲህ ከነሱ ጋር ከዛ በኋላ የ10 ዓመቱ ጦርነት በ May 18 1991 ዓ.ም በእኛ 1983 መሰለኝ ሲጠናቀቅ የሶማሊያ ብሔራዊ ንቅናቄ ራሱ ህብረቱን መፍረሱንና ሶማሊላንድ ነፃ ሀገር መሆኗን አውጇል ማለት ነው። ያኔ በጣም በጥልቀት ነው ያነሱት ተመራማሪው። ከዛ በኋላ በ1960 የነበረውን የሶማሊላንድን ድንበር መሰረት አድርጎ እንግዲህ ነፃ ሀገር ነኝ ያለች ሶማሊላንድ የተረጋጋ ዲሞክራሲያዊ መንግስት ለመፍጠር ጥረት ስታደርግ ቆይታለች። ቀሪዎቹ የሶማሊያ ግዛቶች ግን እንደምታዩት ብጥብጥና የፖለቲካ ምስቅልቅል ውስጥ አመሩ። ያኔም ዛሬም እዛ ውስጥ ነው ያሉት። እና ባለፉት ዓመታት እንግዲህ እንግሊዝ፣ አረብ ኤምሬትስ፣ ቱርክና ጅቡቲ ሁለቱን ሀገራት ለማቀራረብ ጥረት ቢያደርጉ ውጤት አልተሳካም። እንደምታውቁት ያኔ በተሻለ እንደ ሁለቱን ፊት ለፊት ማገናኘት የቻሉት ራሱ የኛው ጠቅላይ ሚኒስትር ብቻ ነበሩ ማለት ነው። ስለዚህ የሚፈልጉትም አይደለም፣ የሚሳካም አልነበረም፣ እኛም ያልሞከርነው አይደለም ማለት ነው። በመጨረሻም እንግዲህ ሁለቱ ወገኖች ውይይት ያካሄዱት እንግዲህ December 28 2023 እንደ አውሮፓውያን አቆጣጠር ማለት ነው ጅቡቲ ላይ ነው ውይይት ያካሄዱት። እሱን ውይይት ካካሄዱ በኋላ እንግዲህ እሱን ተከትሎ ነው እንግዲህ እዛም ካልተሳካ በኋላ በቀናት ልዩነት ሙሴ ቢሂ ወደ አዲስ አበባ ተጉዘው ከኢትዮጵያ ጋር የመግባቢያ ስምምነቱን የተፈራረሙት ማለት ነው። የሶማሊያ መንግስትነት ግዛት አካል ከዛ በኋላ ከተፈራረሙ በኋላ እንግዲህ የሶማሊያ መንግስትም የግዛቴ አካል ናት የሚላት ሶማሊላንድ ይህን ማድረግ አትችልም በሚል ተቃውሞ ማስነሳቱን እናውቃለን። እንግዲህ ልክ ከዛ ድጋሚ ጅቡቲ ላይ ካደረጉ ስምምነት በኋላ መፈራረማችንን የሚያሳዩ ራሱ ኢትዮጵያ ጉዳዩን ዛሬ ነው የጀመረችው። ልክ መሰረቱን ወደ በኋላ የምናያለን በራሳችን ስታገናዝቡ ግን በዚህ ፍጥነት ደፍረን የገባንበት አሁን መሰረተ ልማቶች ማለቃቸውን ስናይስ ከነ UAE ጋር ስንሰራቸው የቆዩ ጉዳዮች ስንል በጣም ጉዳዩን የኢትዮጵያ መንግስትና ሶማሌላንድ ምናልባት ረዘም ላለ ጊዜ ሰርተው ጨርሰው የጠበቁ ነው ወይ ደግሞ አሁን ከጨረሱ በኋላ ወደ አደባባይ የወጣ ይመስለኛል። እና የኢትዮጵያ ሶማሌላንድ ስምምነት ወይ ደግሞ ኢትዮጵያና ሶማሌላንድ የተስማሙትን ስምምነቶች ገፊ ምክንያቶች ብለው አጥኚው ዶክተር መሐመድ የሚያነሷቸው ጉዳዮችን ደግሞ ስናይ በኢትዮጵያና በሶማሌላንድ መካከል የተፈጸመው ስምምነት ይፋ ከመደረጉ በፊት ለበርካታ ወራት በጸጥታ ስራ ሲሰራ ቆይቷል። አሁን ያለውን ጉዳይ ጥናቱ ላይ እሳቸውም ያነሱታል። በጸጥታ ስራ ሲሰራ ቆይቷል ይላሉ። ግን እኔ የጸጥታ ጉዳይ ላይም በጥልቀት ደህንነቱ ላይ መከላከያ ላይም ሲሰራ እንደቆየ ነው ይሆናሎችን ሳገጣጥም የማገኘው። ይህ ስምምነት እንግዲህ ኢትዮጵያ በጦርነት ሳይሆን በሰላም አማራጭ ባህር በር የማግኘት ፍላጎቷን ለማሳካት የሞከረችበት መንገድ ነው አጥኚው። ሶማሌላንድም እንግዲህ ለ3 አስርት ዓመታት ጥረት አድርጋ ማሳካት ያልቻለችውን ይሄ ሉዓላዊነት ወይ ደግሞ ነፃ መንግስትነት የመሆን ፍላጎት ለማሳካት አዎንታዊ ተጽዕኖ ሊያሳድርበት የሚችል ስምምነት አንዱ ከተባለ ይሄ ነው ብለው ይጠቅሱታል። ኢትዮጵያ እንግዲህ የባህር በር የማግኘት ፍላጎቷን የሚቀበል ጎረቤት አጥታ ከቆየች እንግዲህ በጣም ብዙ ጊዜ ነው። አጥኚም እንደሚያነሱት ስምምነቱ ይህን ሁኔታ የቀየረ ቢሆንም ኢትዮጵያና ሶማሊላንድ ለተፈራረሙት ስምምነት ገፊ ምክንያቶች ግን አሏቸው ይላሉ። እነሱም እውቅናና የባህር በር የማግኘት ፍላጎቶች ናቸው ይላሉ። እነሱም ሀገር መሆን ይፈልጋሉ። እነኛም የኛ ናቸው የሚሏቸው ሀገር አልሆኑም። ቢመጡም እንደ ሀገር ይቀበሏቸዋል። መብቶች ሌላ ጉዳይ ነው። ከዛ ኢትዮጵያ ደግሞ ከባህር በር ሰሞኑ ያለው ጫጫታ ሚስጥርም ስንመረምር የኤርትራንም የሶማሊያንም የግብፅንም መሰረቱን ወደኋላ ይወስዷል። ምክንያቱም እንድናጣ የተደረገበት መንገድ ራሱ አለ። ግን እሱን ትተን የጥናቱን ብቻ ሳንበርዝ እንኳን ብንሄድበት ይሄ ገፊ ምክንያቶች አሏቸው ይሄን ለማድረግ ነው የሚሉት። ኢትዮጵያ የባህር በር የማግኘት እነኛ ደግሞ የሀገርነት እውቅና የማግኘት ማለት ነው። ስለዚህ የሰላምና የልማት አካዳሚ አምና ማለት ነው December 2023 ባሳተመው አንድ መጣጥፍ ላይ ላሉ ዶክተር መሐመድ ፋራህ ኢትዮጵያ የባህር በር ለማግኘት የምታደርገው ጥረት ለአፍሪካ ቀንድ ደህንነትና ለቀጠናዊ ትስስርና ትብብር በጣም ወሳኝ አጀንዳ ነው የሚል ሀሳብ አቅርቦ ነበር ይላሉ። You see፣ ቀደም ብሎ ማግኘቱ ለእኛ ብቻ አይደለም ለቀጠናው ጭምር፣ ለቀጠናዊ ትስስር፣ ለቀጠናው ሰላም ጭምር፣ ከዚህም አልፎ እስከ ዓለም አቀፍን ብንወስደው ትልቅ ትርጉም አለው የሚል ጥናት እንግዲህ የሰላምና የልማት አካዳሚ አምና December 2023 አቅርቦ እንደነበረ ጥናታቸው ላይ ያነሳሉ። ዶክተር መሐመድ በዚሁ መጣጥፍ እንግዲህ ኢትዮጵያ የባህር በር ለማግኘት የምታደርገው ጥረት በደንብ ለመረዳት መሞከር ያስፈልጋል፣ በጣም አስፈላጊ ነው እንዲሁም የሚሉት። ይህ ፍላጎት ለኢትዮጵያ ብሔራዊ ደህንነትና ለኢኮኖሚ እድገት ያለው ወሳኝ አንድምታ ከግምት ማስገባትም አለብን። የኢትዮጵያ ወደብ አልባ ሀገር ነች። እናም የፈጠረችው የኢኮኖሚ ብልጽግና፣ አሁን ያላት ኢኮኖሚ፣ እቅዷን ፕላኗም እየሄደችበት ያለው መንገድ ቀጣይነት እንዲኖረው ብቻ ሳይሆን በሀብቷ በንግድና በባህር እንቅስቃሴዋ ከማንም ኃይል ጣልቃ ገብነት ነፃ የሆነ ሉዓላዊ ደህንነት እንዲኖራት ኢትዮጵያ በቀይ ባህር ወይም በኤደን ባህረ ሰላጤ የባህር በር ማግኘት ትፈልጋለች ብለው ነው በጥናታቸው ላይ የሚያስረግጡት። እንግዲህ አክለውም አጥኚው በየጊዜው እያሻቀበ ሲሄድ የሚታየው የወደብ አገልግሎት ክፍያ ለኢትዮጵያ የኢኮኖሚ እድገት ወይ ደግሞ ለምታልመውም ነገር ብቻ ሳይሆን አሁን ላለችበትም ማነቆ እንደሆነባት ያነሳሉ። ጠቅላይ ሚኒስትር አብይ አህመድ ራሳቸው ለወደብ አገልግሎት የምንከፍለው ገንዘብ በየ3 ዓመቱ አንድ የህዳሴ ግድብን ለመስራት የሚያስችል ነው ብለው የጠቀሱትን ያነሳሉ። እናም የባህር በር የማግኘት ፍላጎት ኢኮኖሚያዊ ገፊ ምክንያቶችም እንዳሉት ቅድም ካነሳነው በተጨማሪ ሌላኛው ገፊ ምክንያት ደግሞ ኢኮኖሚያዊ ነው ብለው ይህንን በማሳያ በቁጥር ይጠቅሳሉ አጥኚው። በዚህ የተነሳ የኢትዮጵያ መንግስት በባህር ዳርቻ ከሚገኙት ጎረቤት ሀገራት ጋር ማለትም ከኤርትራ፣ ሶማሊያ፣ ጅቡቲ፣ ኬንያ፣ ሶማሊላንድ ጋር በጋራ ተጠቃሚነት መርህ የባህር ኃይል መደብ በማግኘትና የንግድ ወደብ አማራጭ በማስፋት ዲፕሎማሲያዊ ውይይት ሲያደርግ መቆየቱን እኚሁ አጥኚው ይጠቅሳሉ። እዚህ ላይ አብዛኞቹ የኢትዮጵያ ጎረቤት ሀገሮች የራሳቸውና የኢትዮጵያ ፍላጎት የሚያረካ ስምምነት ለመፈጸም ፈቃደኛ ባይሆኑም ይላሉ። ጣልቃ እንግባ ብለን እንጂ ይሄ ብዙ በእኛ ትንታኔ የሚያስወራ ነው። እናም ዓለም አቀፍ እውቅና ለምትፈልገው ሶማሊላንድ ደግሞ ከኢትዮጵያ የቀረበላት እድል ጨዋታ ቀያሪ አጋጣሚ ነበር ይላሉ። በተጨማሪም እንግዲህ የአረብ ኤሚሬትስ ንብረት የሆነው DP World ማለት ነው የበርበራ ወደብን አገልግሎት ለማሳደግ ስራ የሚያስገኘውን ጥቅም በማየት ተስፋ ያደረገችው ኢትዮጵያ ከሶማሊላንድ ጋር ያላትን ግንኙነት ለማጠናከር ፍላጎት አሳደረችም ነው የሚሉት ዶክተር መሐመድ ፋራህ። የሶማሊላንድ እውቅና የማግኘት ትግልንም በተወሰነ መልኩ ያነሱታል እሳቸው። ለማየት ብንሞክር ሶማሊላንድ እንግዲህ ከ30 ዓመታት በላይ ዓለም አቀፍ እውቅና ለማግኘት ያደረገችው ጥረት አልተሳካም። ብዙ ጆሮም አላገኘም። ፍላጎቶች ቢኖሩም ያው እንዲደፍሮ የወጣ የለም። ስለዚህ ለዚህ እንቅስቃሴ ከሆኑ ጉዳዮች ውስጥ መካከል ብለው እሳቸው የሚያነሱት የሶማሊያን ተቃውሞ በመፍራት ነው። ከዛ ደግሞ ሶማሊላንድ ቀደም ሲል ነፃ ሀገር ብትሆንም ጥያቄዋ ግን ያው ከተገንጣይነት ጋር የሚያያዝ ወይ ደግሞ እንቅስቃሴ ጋር ተያይዞ የሚሆን በመሆኑ እነ ኢጋድ ጥያቄዋ ለመደገፍ ሲቸገሩ በይፋ መደገፍ ተቸግረዋል ይላሉ። ከዛ ደግሞ ሶስተኛው እንግዲህ የአፍሪካ ህብረት የፓንዶራ ሳጥን፣ የፓንዶራ box ኡን ከከፈት ነው እንዳይከፈት በማሰብ ማናቸውንም ድንበር የማሻሻል እንቅስቃሴዎችን ለመከላከል የሚያራምደው ግትር ፖሊሲ ነው ብለው አጥኚው በሶስተኝነት የሚያነሱ ነጥብ እሱ ነው። አራተኛው ደግሞ አረቦች የሶማሊያ አንድነት እንዲጠበቅ መፈለጋቸውና የምዕራቡ ዓለም ደግሞ በጉዳዩ ላይ ምንም አይነት ፍላጎት የሌለው መሆኑ ለሶማሊላንድ የነፃነት ጥያቄ እንቅፋት ሆነው ቆይተዋል ብለው ነው የሚያነሱት። ግን አራተኛ ላይ ነው ያነሱት። አራተኛው ነጥባቸው የአረቦቹ የሶማሊያ አንድነት እንዲጠበቅ መፈለጋቸው አንድነታቸው ስለሚፈልጉት ነው የሚለውን ጉዳይ በሙሉ ትተን ግን አሁን ከኢትዮጵያ ጎን የተሰለፉት አሁን እነ ግብፅ ጨምሮ የአረቡን ዓለም ማሳመን አለመቻላቸው፣ ሶማሊያ ግብፁ ለዚህ ላለው አረቡ ዓለም ለዚህ ላለው አቋም እንኳን ተመራጭ አለመሆኗ ሌላ በራሳችን ብናየው እንደ ገፊ ምክንያትም ሊወሰድ የሚችል ነው። እንግዲህ ይሄ እንዳለ ሆኖ ይላሉ አጥኚው፣ በሶማሊላንድ በጸረ ሽብርተኝነት፣ የባህር ወንበዴዎችን በመከላከል በስደተኞችና በሰብአዊ እርዳታ አጀንዳዎች ከዓለም አቀፍ ማህበረሰብ ጋር ትብብር ስታደርግ ቆይታለች ይላሉ። ሶማሊላንድ ማለታቸው ነው። በዚህም እንግዲህ አካሄድ ሶማሊላንድ ህጋዊነት የሌላት ህጋዊ መንግስት የመሆን ማዕረግ አላት በዚህ አሰራር እንኳን ብቻ ብናየው ነው የሚሉት አጥኚው። ከዚህ አንጻር እንግዲህ ሶማሊላንድ ለብቻዋ ቀጥተኛ የሁለትዮሽ ዲፕሎማሲያዊ ግንኙነት ማድረግ የቻለች ወይ ደግሞ ይሄን የቻለችበትና ሁኔታዎች የፈጠረችበት የኢትዮጵያና ሶማሊላንድ መግባቢያ ስምምነት እንደ አንድ ትልቅ እርምጃ ይታያል ይላሉ ዶክተር መሐመድ ፋራህ። የተባበሩት አረብ ኤምሬትስ እና የአፍሪካ ቀንድንም እንዲሁ አጥኚው በአንድ ንዑስ ርዕስ ስር ዳሰውታል። በተወሰነ መልኩ ለማየት ብንሞክር የተባበሩት አረብ ኤምሬትስ በቀጠናው ትልልቅ ተጽዕኖ ካላቸው ንቁ ከሆኑ ተዋናዮች ውስጥ አንዷ ነች። በቀጠናው ልዩ ትኩረት የምትሰጣቸው ሀገራት ደግሞ ማና ማን ናቸው? ኢትዮጵያና ሶማሊላንድ ናቸው ይላሉ አጥኚው። የተባበሩት አረብ ኤምሬትስ ከኳታር ጋር በምታደርገው ያው ባለባት ፉክክር እንደ ዋና ወዳጅ ሀገር በምትመለከታት በሶማሊያ ፌዴራል መንግስት ላይ ዲፕሎማሲያዊና ፖለቲካዊ ተጽዕኖ ያላት ሀገር መሆኗ ባይካድም ይላሉ። ከሶማሊላንድ ጋር ጠንካራ ግንኙነት ግን መመስረት ችላለች ነው የሚሉት። በሶማሊላንድ እንግዲህ ከፍተኛ ኢንቨስትመንት እንዳላትም ሶማሊላንድ ያነሳሉ። የበርበራ ወደብን በማዘመን ነፃ የንግድ ቀጠና ወይ ደግሞ free zone፣ የኢንዱስትሪ ፓርክ እንዲሁም ወታደራዊ መደብ በመገንባት ኢትዮጵያና ሶማሊላንድን የሚያገናኘው የበርበራ ኮሪደርን በመስራት ከሶማሊላንድ ጋር ጠንካራ ግንኙነት አላት ሲሉ የሚዘረዝሯቸው ነጥቦች ናቸው። በተመሳሳይም አረብ ኤሚሬትስን ሲያነሱ አረብ ኤሚሬትስ ከዶክተር አብይ አህመድ ወደ ስልጣን መምጣት በኋላ ከኢትዮጵያ ጋር በትብብር የመግባቢያ ስምምነት ተፈራርማለች። የሁላችንም የምናውቀው ነው። ከእነዚህ ስምምነቶች መካከል አንዱ ደግሞ ኢትዮጵያ በበርበራ ወደብ ትልቅ ኢንቨስትመንት እያደረገ ካለው ዲፒ ጋር ኢትዮጵያ የምታደርገው ትብብር ነው። ተፈራርመናል፣ ድርሻም አለን እዛ ላይ። ስለዚህ የሁለቱ ሀገሮች ግንኙነት በስትራቴጂካዊ አጋርነት የሚፈረጅ ነው ይላሉ። ከፍ ያለ ነው ማለት ነው። በነገራችን ላይ ይላሉ ያው ሲያነሱ ቻይና በጅቡቲ የምታደርገው ኢንቨስትመንት እንደ ዋና አጋር ከምታያት ኢትዮጵያ ጋር በተያያዘ የምታደርገው ኢንቨስትመንት መሆኑም ተጠቅሷል። ይሄ ደግሞ ሌላ ሰፊ ልናወራበት የምንችለውን መንገድ ይወስደናል። ምን ያህል strategic እንደሆነች ኢትዮጵያ even እኛ ስላልያዝን ቀጠናችን ላይ invest የሚደረገው ነገር እኛ ጅቡቲ ጋር ያለን ግንኙነት ብቻ ሳይሆን የምንፈልገው ግንኙነት መሆኑ ብቻ ሳይሆን ሀገራት እዛ እንኳን ሲመጡ ታሳቢ እያደረጉ ኢትዮጵያን መሆኑን እዚህ ውስጥ መፈለግ እንችላለን። እንግዲህ ቻይና በዓለም ላይ ብቸኛ ወታደራዊ base ከገነባችበት ጅቡቲ ጋር ማለት ነው። ማለት ብቸኛ ወታደራዊ base ያላት ጅቡቲ ላይ ነው ቻይና። ቅድም ካነሳነው ጋር ማያያዝ ትችላላችሁ። ከ2000 ዓመተ ምህረት ጀምሮ እንግዲህ ለታላላቅ የመሰረተ ልማት ግንባታ ወደ 1.5 ቢሊዮን ዶላር ፋይናንስ እንዳደረገችበት ይጠቀሳል። በተጨማሪም በአፍሪካ ትልቁ የነፃ የንግድ ቀጠና ይሆናል የተባለውን የንግድ ቀጠና ለመገንባት የቻይና ኩባንያ 3.5 ቢሊዮን ዶላር ነው ፈሰስ ያደረገው። ይህ ሁሉ እንግዲህ ቢሊዮን ዶላር እየወጡ ያሉት ይህ ሁሉ የሚሆነው የአፍሪካ መግቢያ በር፣ የቀጠናው ሀያል ሀገር እንዲሁም የኢኮኖሚ መደብር economic hub እና strategic አጋር አድርጋ ከምትመለከታት ከኢትዮጵያ ጋር በተያያዘ መሆኑን ዶክተር መሐመድ አስምረው ይናገራሉ። እዚህ ውስጥ እንግዲህ በረከቱንም ፈተናውንም ትግሉንም ግብግቡንም አቅማችንንም ማየት በጣም ጠቃሚ ነው። እንግዲህ የሶማሊያ የደህንነት ስጋት ብለው አጥኚ ያነሱትን በተወሰነ መልኩ ብናነሳ የጸጥታው ምክር ቤት እንግዲህ ከ3 አስርተ ዓመታት በኋላ በ December 2023 በሶማሊያ የተጣለውን የጦር መሳሪያ ማዕቀብ አንስቷል። ጠቅላላ ሶማሊያ ላይ ማለት ነው። ያው የነ ዶክተር አብይ አህመድ ያኔ ከነ ፎርማጆ ጋር የመሰረቱት ስምምነት እነ ሱዳንን ጨምሮ ከዓለም ጋር ለማቃረብ ያደረጉት ጥረት ራሱን ተጽዕኖ እዚህ ውስጥ አስተዋጽኦ እንዳለው እኔ ያክልበታለሁ፣ አጥኚው በግልጽ ባይሉትም። ይህም እንግዲህ ለሶማሊያ ይሄ የጦር ኃይሏን ለመገንባት እድል ፈጥሮላታል ነው የሚሉት አጥኚው። በዚህ የተነሳ ከአሜሪካ፣ ከአረብ ኤምሬትስ፣ ከቱርክ፣ ከዩጋንዳ፣ ከእንግሊዝ፣ ከኳታር ወታደራዊ ትብብር መፍጠር ችላለች ይላሉ። ያው በራሳችን የምንፈጥረው ዛሬ ይህ ጥናት ከተሰራ እንግዲህ ትንሽ ከረም አለ። አሁን ያላቸው አቋም ከዛ ሶማሊያ ለእነኚህ ሀገራት እንኳን ተመራጭ አለመሆኗ በገደምዳሜ ለሶማሊላንድ go ahead የሚል እውቅና መስጠታቸው የተዘረዘሩት ሀገራት ውስጥ እንዳለ ሆኖ ያኔ መፈራረማቸውና ዛሬ ደግሞ ተቀይሯል። ከዓለም ተቀያሪ ሁኔታ ጋር ማያያዝ በጣም ተገቢ ስለሚሆን ማለት ነው። እና እውቅና እንትን እነኚህ ሀገራት ጋር መስማማቷ ጦር ስምምነት ማድረጓ አቅሟን እንዲፈረጥም ወይ ደግሞ አቅም መፍጠር ችላለች በተሻለ ነው። ግን በተቃራኒው ግን እውቅና አጥታ የቆየችው ሶማሊላንድ እንዲህ አይነት ወታደራዊ ትብብር ማድረግ አልቻለችም። ይህም ለሶማሊላንድ ስጋት ፈጥሯል ይላሉ። ነገር ግን በሁለቱ ሀገራት የተፈረመው የመግባቢያ ስምምነት ለሶማሊላንድ ያለው አንድምታ ኢኮኖሚያዊ ብቻ አይደለም ብለው ያነሳሉ። እኛና ሶማሊላንድ የተፈራረምነውን ማለት ነው። ወታደራዊ አንድምታም ያለው ነው ይላሉ። ይህ የተፈረመው እንግዲህ እየፈረጠመ የመጣ ምንለው ቅድም ድጋፍ አድርጋ መሳሪያ ሰብስባ አሁን ሰሞኑን የሚገባው የግብፅ መሳሪያ ምናምንም ጨምሩት እዚህ ላይ እና ስምምነት መፈራረሟ፣ አጋር መሰብሰቧ፣ ጦር መሰብሰቧ ቢፈረጥምላትም እኛ ከኢትዮጵያ ጋር ያደረግነው ደግሞ ኢኮኖሚያዊ ትብብር ብቻ ሳይሆን ወታደራዊም ነው ብለው ነው የሚያነሱ። በተቃራኒው ከኛ ጋር ያደረጉትን ስምምነት ማለት ነው። አቅም ፈጥሮልናል ወይ ደግሞ ወታደራዊ ነው ብለው ከዚህ በኋላ የሚያነሱት እንግዲህ በኋላ የሶማሊላንዱ ኢታማዦር ሹም መጥተው ከኛ ሀገር ኢታማዦር ሹም ጋር ያደረጉትን ስምምነት በማሳያነት ያነሳሉ። ለዛም ነው እንግዲህ ወታደራዊም ነው የሚሉት። ይሄ ቅድም ያልኳችሁ እንግዲህ January 8 2024 በሶማሊላንድ ኤታማዦር ሹም ሜጀር ጀነራል ኑህ እስማኤል ታኒ እንዲሁም ከኢትዮጵያ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጋር ሁለቱ ሀገራት ምክክር ማድረጋቸው ይታወቃል። እሱ ነው አጥኚው የሚያነሱት። እንግዲህ በሁለቱ ሀገሮች መካከል ይሄ ሚዛን ስቶ የነበረው ቅድም እንዳልነው በሶማሌና ሶማሊላንድ ወይ ደግሞ ሶማሊላንድ ስጋት ከቷት የነበረው ጉዳይ አንዱ ተፈታ የሚሉት አጥኚው ኢትዮጵያና ሶማሊላንድ መፈራረማቸው ደግሞ የሁለቱ ኤታማዦር ሹሞች መገናኘት ነው ማለት ነው። ስለዚህ ወታደራዊ ክንፍም wing ም አለው ውስጡ ማለት ነው። አሁን ዛሬ የምንጨነቅበትም ጉዳይ plus እንደ ሀገር እነሱም ዋስትና የሰጣቸው ይሄ ነው። ከዛ እንግዲህ ቅድም የቻይናን ጉዳይ ስላነሳን ምናልባት የሶማሊላንድን ጉዳይ ከታይዋን ጋር አገናኝተውም ያዩበት ጉዳይ አለ። እንግዲህ ሶማሊላንድ ከታይዋን ጋር የመሰረተችው ግንኙነት አለ፣ ዲፕሎማሲያዊ ግንኙነት ማለት ነው። ይሄ ደግሞ ቻይና የሶማሊላንድን እርምጃ በበጎ እንዳትመለከተው ያደረገ ቢሆንም ግን ይሉና ሌሎች ምክንያቶችን ደግሞ ያሉ ቻይና እንግዲህ ብቻ ሳትሆን አሜሪካም ጭምር ማለት ነው ከኢትዮጵያ ጋር ለመፍጠር በሚፈልጉት ግንኙነት ሶማሊላንድ ከሁለቱ ሀያላን ሀገራት ጋር ያላት ግንኙነት የማሻሻል እድል ይፈጥርለታል ብለው አጥኚ ያነሳል። ይህ እንደ core መደራደሪያችን pillar አቅማችን ቅድም እንዳነሳ ነው ሁሉ ማየት አለብን። አያችሁ፣ ምክንያቱም የምታውቁት ነው እናንተ የነ ታይዋንና የቻይና ጉዳይ ምን ያህል አይነኬ ጉዳይ እንደሆነ ለቻይና። ግን ቅድም እንዳነሳ ነው ቻይና ጅቡቲ ስትመጣ እንኳን ኢትዮጵያን አጋር አድርጋ ከዛ ደግሞ ባለፈው እንደምናውቀው all weather ይሄ በምንም ሁኔታ ውስጥ ተለዋዋጭ ባልሆነ ሁኔታ ውስጥ የሚጸና ስምምነት ያደረገችው ከኢትዮጵያ ጋር ብቻ ነው ቻይና። ከዛም አልፎ ልክ ከታይዋን ጋር መፈራረሟ ቻይናን የሚያስቆጣ ቢሆንም ግን ኢትዮጵያ ኃይል የምታስጠብቀው ሀያሏ ሀገር እዚህ ስላለች እችን ደግሞ ሀገር አሜሪካም ቻይናም ስለሚፈልጓት የኢትዮጵያ መኖር ነው እዚህ ውስጥ ራሱ ትንሽ እንደ በረከት የሚታየው ማለት ነው። እንግዲህ እድሎችን ያነሳሉ። እየፈጠንን ነውና ቀሪውን እንቀጥለዋለን። በኢትዮጵያና በሶማሊላንድ የተፈረመው ስምምነት እንግዲህ ለሁለቱ ሀገሮች ለአፍሪካ ቀንድም ጭምር ጠቃሚ ነው ነው የሚሉት አጥኚው። የስምምነቱን ፍሬ ነገር በሶስት ዋና ዋና ነጥቦች አተኩረው ሲያዩት አንደኛ እንግዲህ በበርበራ ወደብ አጠቃቀም ዙሪያ በ2016 ዓ.ም እንደ አውሮፓውያን አቆጣጠር የተደረገው ስምምነት ተግባራዊ ማድረግ፣ ሁለተኛ አልሸባብን ጨምሮ ከውጭ ሊቃጡ የሚችሉ ጥቃቶችን ለመመከት የመከላከያና ደህንነት ትብብር ማድረግ፣ ሶስተኛ ትንሹ የሶማሊላንድን ገበያ በፍጥነት እያደገ ከሚገኘው የኢትዮጵያ ገበያ ጋር ተጠቃሚ የሚሆንበት ፍትሐዊ የንግድ ስምምነት ወይ ደግሞ fair trade agreement መፍጠርና በመጨረሻም ስምምነቱ በኢጋድና በአፍሪካ ህብረት መድረኮች ለሶማሊላንድ ዲፕሎማሲ ጥረት ድጋፍ መስጠት ናቸው። የስምምነቱ ውጭ አደጋዎች ብለው አጥኚ የሚያነሷቸው ደግሞ ዶክተር መሐመድ ለምሳሌ አልሸባብ፣ ሶማሊያ፣ ግብፅና ጅቡቲ ናቸው። አይገርም? እንግዲህ እሳቸው ስምምነቱ በተፈረመ ማግስት የሰሩት ጥናት ነው። እየሆነ ያለውም እሱ ነው። በግልጽ ጅቡቲ ያው ስጋቱ ምንድነው? በጠላትነት ብቻም ሳይሆን ጠንካራ መንግስት ካለመሆን ጋር ተያይዞ plus ደግሞ ለእሷም የህልውና መሰረት ኢኮኖሚው ላይ ኢትዮጵያን ያለቻት እንድትሄድባት ባለፈው እንዳልኳችሁ የጅቡቲን ወደብ የገነባ ነው ለኢትዮጵያ ነው፣ ኢትዮጵያን አስበን ነው ብለው በግልጽ ከ15 ከ20 ዓመታት በፊት ሲናገሩ የነበረበትን ማሳያ አንስተን ነበር። ስለዚህ እነዚህን ያነሳቸዋል እሳቸው። ከነዚህ አካላት ጋር እንግዲህ እንዳልኩት እንደ ስጋት ቢያዩዋቸውም ግን የሌሎች ጉዳዮችን ለማየት ብንሞክር ትንሽ የሚያስቁ አደጋዎችን ጉዳዮችን ቅድም እንዳልኳችሁ ግብፅ ለምንድን ነው ለሶማሊያ አንድነት አስባ ነው? ቅድም እንዳልኳችሁ የአረቦች አቋም እንዳይሰነጣጠቁ ስለተፈለገ ነው የሚለውን ስናይ በጥናቱ ላይ የተጠቀሰ አንድ የሚገርም የግብፅ ሽንፈት ሶማሊላንድ ተሸንፋ የሄደችበትና እሷ ያደረገችውን እኛ አድርገን ድል ያሳካንበትን ጉዳይ አጥኚ ያነሳሉ። እንግዲህ የዛሬ ላይ አድርገውና የ2019 ለሶማሊላንድ ያቀረበችውን ሀሳብ እናንሳው። ግብፅ እንግዲህ ለምሰጣት ዓለም አቀፍ እውቅና ሰጥሻለሁ ብላት ነበረ። 2019 ላይ እሰጥሻለሁ ብላ ለሶማሊላንድ ቃል ገብታላት ነበረ። እንግዲህ ለዚህ ደግሞ በበኩሏ ደግሞ እንትና ሶማሊላንድ ደግሞ ለግብፅ በኤልሼክ ከተማ ወታደራዊ መደብ የምትሰጥበትን ስምምነት እንድትፈርም ሀሳብ አቅርባ ነበረ። ሆኖም አንደኛ ግብፅ በሶማሊላንድ ወታደራዊ መደብ መያዟ በኢትዮጵያ ላይ ጦርነት እንደማወጅ የሚቆጠርና ይህም በሶማሌላንድ ደህንነትና ኢኮኖሚ የሚያስከትሉ አደጋ ሊያስከትል የሚችለው ኢኮኖሚ አደጋ በመስጋት አንድ፣ ሁለተኛ ደግሞ ከኢትዮጵያ ጋር ያላት የደህንነትና የኢኮኖሚ ትብብር ብቻ ሳይሆን ኢትዮጵያ በተዘዋዋሪ ትሰጣት የነበረውን ዲፕሎማሲያዊ ድጋፍ የሚያሳጣ በመሆኑ፣ ሶስተኛ ከኢትዮጵያ ጋር ያላት ግንኙነት መበላሸት ከተባበሩት አረብ ኤምሬትስ ጋር ያላትን ግንኙነት የሚያበላሽ መሆኑን በማሰብ የግብፅን ሀሳብ ውድቅ አድርጋለች። ቅኔው እንግዲህ እዚህ ጋር ነው። እራሷ ግብፅ 2019 ላይ ቀጥታ ሶማሌላንድ ጋር ሄዳ እውቅና ልሰጣት፣ ምትኩ ደግሞ ይሄን ልታገኝ በዚህ ያጣችው ነው ወደዛ ፍለጋ ሄደችው። አሁንም በቀልም አለበት፣ ግን ዞሮ ዞሮ የራሷ ሶማሊያ አንድነት ምናምን የሚባለው ጉዳይ፣ ፍትሐዊነት፣ ሉዓላዊነት የሚባለው ጉዳይ ተረት ተረት መሆኑን፣ ሰላም ማስከበር የሚባለውን ጉዳይ እንዳልኳቸው እዚህ ያጣችውን የጦር መደብ እንደዛ ማድረግ ልናየው እንችላለን። እና ከሶማሊላንድ ጥቅም አንጻር እንግዲህ ግብፅና ኢትዮጵያ በምንም ሚዛን የማይወዳደሩ ከመሆናቸው በላይ አያችሁ፣ እንዲህ ነው የሚታሰበው። እንግዲህ ከስምምነቱ መፈረሙ በጣም ቀድሞ እንዲያው ሊያስቆጣ ይችላል ሲባል አንደኛ ስራው ቀድሞ መጀመሩን ያሳያል። ሁለተኛ ኢትዮጵያን አቅም ያውቁታል በደንብ። ሀገር እንደዚህ ነው የሚያስበው እንጂ ርቆ ምንም የማይጠቅመው አቅምም የሌለው እውነት የእነሱንም ሕዝብ የማይፈልግ፣ በነገራችን ላይ ግብፅ እኮ ብቸኛዋ ሶማሊላንድ ሶማሊያውያን ሀገሯን እንዳይገቡ የከለከለች ሀገር ናት። ሰው አቅም ብቻ interest የላትም አንድነቷን አትፈልግም ብቻ የሚለው ሳይሆን ብዙ ግፍ ውስጡ ያለበት ነው። ግን ሀገር ግን እንዲህ ነው የሚያስበው አያችሁ። ስለዚህ ኢትዮጵያ በምንም ሚዛን ከግብፅ ጋር የምትወዳደራለች የምትለው ሶማሊላንድ ነች፣ ሀገር አይደለችም የሚሏት ማለት ነው። እና ይሄን ከመሆናቸው በላይ ግብፅ ደግሞ በሌላ መንገድ የሶማሊያ አንድነት አጥብቃ የምትደግፍ እና ከሶማሊያ ጋር ለረጅም ዘመናት ወዳጅነት መተሳሰር የምትታወቅ ሀገር በመሆኗ ሶማሊላንድ ትረዳለች። ይሁንና ግብፅ በቀይ ባህር ላይ strategic ፍላጎት ያላት በመሆኑ ሶማሊላንድ ቸል ማለት ባለመቻሏ ሶማሊያ ፊቷን ብታጠቁርም ከሶማሊላንድ ጋር ግንኙነት ስታደርግ ግን ቆይታለች። ታዲያ ግብፅ በሶማሊላንድ ላይ ያላት ፍላጎት በሶስት ጎኑ የሚታይ ነው ይላሉ አጥኚው። አንደኛ ኢትዮጵያ በአካባቢ ያላትን ተጽዕኖ መገዳደር፣ ሁለተኛ ወደ ኢትዮጵያ ጠጋ ማለት ለአባይ ምንጭ ቀረብ ማለት። ጉዳዩ ሁሉ ውሃ ነው እንዳልኳቸው ባህሩን ያሳጡንም እነሱ ናቸው፣ እንድንጠጋ አይፈልጉም። በሌላ በኩል ደግሞ የአባይ ምንጭ መቆጣጠር ትግል ከድሮ ጀምሮ የነበረው ቅኝ ግዛት ትግል ድረስ የሄደው ማለት ነው። ሶስተኛው እንግዲህ ለስዊዝ ካናል ደህንነት ወሳኝ የሆኑትን ቀይ ባህርንና የኤደን ባህረ ሰላጤን መቆጣጠር ናቸው። እዚህ ውስጥ እንግዲህ የእኛን አቅም ፈልጉት፣ ውሳኔያችንን አቅማችንን ማየት ይቻላል። ግብፅ አሁን የሶማሊያ ግዛታዊ አንድነት መጠበቅ አለበት በማለት ተቃውሞ ያነሳችው የኢትዮጵያና ሶማሊላንድ ስምምነትን ጥቅሟን እንደሚጎዳ በመረዳት እንጂ ለሶማሊያ በማሰብ አይደለም የሚሉት ዶክተር መሐመድ ፋራህ ስምምነቱን በተመለከተ ግን ሶስት scenario ዎችን በስፋት ያነሳሉ እና ዶክተር መሐመድ የሚያነሱት scenario በጣም ሰፊ ነው፣ በጣም ጠቃሚ ነው። እያያያዝን ከወቅታዊ ጉዳይ ጋርም እየዋዛ እናሄድበታለን። ይሄ ጉዳይ በራሱ የሚተነተን ነው። ጥናቱን ብቻ ጣልቃ ሳንገባ እናንሳ ብለን ነው። እሱን ብቻ አንስተን ራሱ ይሄንን ሁሉ ሰዓት ወሰድን። ወደ 40 ደቂቃ አካባቢ ሞላን መሰለኝ። ስለዚህ ተመልሰን እሱ እናየዋለን። በበዓሉ ብዙ ነገር አበዛው፣ ግን በዓላችን እዚህ ውስጥ ነው ያለው። ዘላቂ በዓላችን፣ የሁል ጊዜ በዓላችን እዚህ ውስጥ ነው ያለው እና እዛ አካል መሆን አለበት ብዬ አስባለሁ። በድጋሚ በዓሉን ለምታከብሩ በሙሉ እንኳን አደረሳችሁ ለማለት ወዳለሁ። ዶክተር መሐመድ ፋራህ ያነሱትን ሶስቱን scenario ዎች እንዲሁም አከታትለን በሚቀጥለው ክፍል ለማየት እንሞክራለን። ለአብሮነታችሁ እጅግ በጣም አድርገን እናመሰግናለን። ሰላም ቆዩ።